ቅዱስ ሚካኤልን ልሸኝ ታቦት ወጥቶ እንዴት እኔ እዚህ ቁጭ እላለሁ ብዬ ልጄን ይዤ ወደ ታቦት ልሸኝ ስወጣ ርቀታቸው እንደኔና እንዳንቺ ቢሆን ነው፣ እናቷ እኮ ሞታለች ሲሉ በጆሮዬ ጥልቅ አለ። አንቺ እውነት ከሰው ወልደሽ ቢሆን አለች፣ ሰውየው ተከትሎሽ ይመጣ ነበር። እናትሽ መሞቷን ሲያውቅ ከየት እንዳመጣሽ አይታወቅም አለች። እናቴም በልጄ ለወጥኳት። ይህች እንኳን አላለቀስኩ። ልጄ ጡት ይጠባል፣ ጡቱ አላጠግቦ ብሎ ዳቦ ስጪኝ ሲለኝ ከየት አምጥቼ ልስጠው? በቃ ሰው ለጉድፈቻ ይሰጥ የለ እንኳን ለአያቱ፣ በቃ እኔም ሰርቼ ልብላ፣ ለማዘር ጥራቸውና ይውሰዱ ስለው እሺ አለ። ልጄም ከኔ መለየት አልፈለገም እና እማ እያለኝ ለስላሳ ገዝቼ በለስላሳ አታለልኩት ልጄ እና የሚፈልገውን የሚወደውን ምግብ በባየሁ ጊዜ በበላሁ ጊዜ በጣም ልጄ ሁሌ ነው የማለቅስ። ከአቅሜ በላይ እንደሆነ ጠልቼው እንዳልሆነ ማስረዳት እፈልጋለሁ ልጄ። ምንም ኑሮኝ ላደርግልህ ባልችልም ግን እናት ነኝ፣ እናቱ አለሁ።
እንኳን ደህና መጣሽ።
እንኳን ደህና ቆይ።
እንዴት ነሽ?
እግዚአብሔር ይመስገን።
እንተዋወቅ።
ሲሳይነሽ እባላለሁ።
ሲሳይ ነሽ። ያገኙት የተለየ ሲሳይ አለ ማለት ነው። እንዲህ አይነት ስሞች በቀላሉ አይወጡም።
እውነት ነው።
አይደለም? ታሪክ አለኝ። ልጄን ለአያቱ ሰጥቼ እስካሁን የልጄን አድራሻ ያለበትንም አላውቅም እያልሽ ነበር። ምንድን ነው የተፈጠረው?
እኔ እንግዲህ ታሪኬ የመጣሁት ከቅዱስ ላሊበላ ነው። ቤተሰብ ከሚያውቃቸው ሰዎች ጋር እንዲያስተምሩኝ ወደዚህ መጣሁ። ከመጣሁ በኋላ ሊያስተምሩኝ አልቻሉም። የልጃቸው ሆቴል ነበረ፣ እዛ ቦኑ እንድቆጣጠር አደረጉኝ። በዛ መካከል ቀን ቀን waiter የሚሰራ ነው፣ ማታ ማታ ድራፍት ይቀዳል። ቀን ከወጥ ቤት ከሚሰሩ ሰዎች ጋር ሁኜ እኔ ቦኑ እየተቀበልኩ ስራ እዛ ስሰራ ውላለሁ። ከዛ በኋላ እኔ ወደ ማታ ሄዳለሁ ወደ ቤት።
ስንት አመትሽ ነበር ያኔ? እንግዲህ
16 አመት፣ 16 17 አመት ቢሆነኝ። ከዛ ከትንሽ ቀን በኋላ እቺ ልጅ እዚህ ማደር አለባት ብሎ ሲል
ማን ነው የሚለው ይሄንን?
Waiter ኡ። ማታ ማታ ጥብስ ይፈለጋል፣ የሚጠጣ ሰው ምግብ ይፈልጋል፣ ብታድር ብሎ ሲያማክራቸው እንዳድር አደረጉኝ እዛ። ከዛ እንዳድር በሆንኩ ሰዓት ነው ከልጁ ጋር ግንኙነት እኔ ፈለጌ አይደለም። ከዛ ሆስፒታል መሄድ አለብኝ ብዬ ሆስፒታል ሲሄድ ሁሉን ምርመራ ከጨረስኩ ምን ካልኩ በኋላ መድኃኒት ካዘዘልኝ በኋላ ዶክተር እስኪ የወር አበባሽ መጥቷል ሲለኝ አይ 2 ወር ሆኖታል አልኩት። ከዛ ዶክተሩ እስኪ ሽንት ምርመራ ይልና ሽንት ምርመራ ሲያደርግ እርጉዝ እንደሆንኩ ነገረኝ። በሃይማኖቴ ደግሞ አይፈቀድም።
በ16 አመትሽ?
እና አግብተሽ ነው ሲለኝ አዎ አልኩት። ማስወረድ ከፈለግሽ ላስወርድልሽ ሲለኝ አይ በፍጹም፣ እና ከሀገሬ 90 ላይ ነው የመጣሁት። 2 አመቴ ከመጣሁ እኔ የትም አልወጣም፣ እዛው ነኝ። እዛው ከእነሱ ቤት ወደዛ ነው። ምንም አውቀው ነገር የለም። ደግሞ ፈሪሃ እግዚአብሔር አውቃለሁ ያደግኩበትን ማስተዳደግም ስለሆነ አይ እግዚአብሔር ይቆጣል፣ እኔ ነፍስ አላጠፋም አልኩት። ልርዳሽ፣ አንቺ ሕፃን ልጅ ነሽ፣ ምናልባት እንደዚህ ምናምን ብሎ ኧረ አልኩት። ከዛ መጣው ነገርኩት ለልጁ። ስነግረው በደስ ነው ያለው እሱ። እኔ ግን እሱ ይረዳኛል ይይዘኛል ብዬ ሳይሆን ለምኜም ቢሆን አሳድገዋለሁ እግዚአብሔር ይቆጣል በሚለው ነው። በቃ እግዚአብሔር ኃጢአት መሆኑ ብቻ ነው የማውቀው። በኋላ ያለውን ጉዳት ምናምን አላውቅም። በእርግጥ ብጎዳም አሁንም ደስተኛ ነኝ ባለማስወረዴ። ከዛ በቃ እንደዛ እያልን ከእነሱ ቤት እኔ ራሴ ማለት እርግዝና ወዲያው ጎልቶ የሚታየን የመሰለኝ እዛ ወጥ ቤት የምሰራው አሁንም ትኖራለች እዚሁ አዲስ አበባ ውስጥ ጸጋ ትባላለች። ከዛ እሷ ይዛኝ ሄደች።
አታልቅሽ።
ከዛ እሷ ይዛኝ ሄደች። እሷ ይዛኝ ከሄደች በኋላ እነሷ ጋር መኖር ጀመረ። ሸዋ ዳቦ ኦሎምፒያ ጋር የለም ወደ እሱ ገባ ብሎ ነው ቤት ተከራየ። 60 ብር አስታውሳለሁ።
እና እግዚአብሔር ይስጣቸው አከራዮቼ በጣም መልካም ሰዎች ነበሩ። በቃ የሚያስፈልገውን እቃዎች፣ ይሄ ማብሰያ እቃ የለም፣ ፍራሽ፣ የሚያስፈልጉትን እቃዎች ገዛዛ። እሱ እዛ ቤት በቃ ብዙ አመት የሰራ ይመስለኛል። በቃ እንደ ቤተሰብ እንደ ልጃቸው ነበር የሚያዩት። ከዛ እሷ ጋር እየዋልኩኝ ያው ወጣሁ ማለት ነው ከእነሱ።
ከእሱ ጋር አብረሽ መኖር ጀመርሽ?
ከእሱ ጋር። እሱም ከዛ ስራ ቀስ እያለ ወጣ። ወጣና ወደ ልደታ መስራት ጀመረ። ከዛ ልጄን ወለድኩ። 94 ጥቅምት 17 የእስጢፋኖስ ዕለት 5 ሰዓት ነው የወለድኩት። ጋንዲ ሆስፒታል የወለድኩት። ከዛ ወለድኩኝ። ልጄን በወለድኩት በ3 ወሩ የእናቴን ሞት ቅዱስ ሚካኤልን ልሸኝ ታቦት ወጥቶ እንዴት እኔ እዚህ ቁጭ እላለሁ ብዬ ልጄን ይዤ ወደ ታቦት ልሸኝ ስወጣ።
ጥምቀት ማለት ነው።
አዎ፣ ጥምቀት። ከዛ የእናቴን ሞት እማማን አላገኘሻቸው አሉኝ። እኔ ያመጡኝ ሴትዮ ማለት ነው። እና እዛ የሚያውቁኝ ጎረቤቶች አይ አላገኘኋቸውም፣ ምን ደብዳቤ እኮ ትልኩልሽ ነበረ አልደረሰሽም ሲሉኝ፣ ኧረ እኔ አላውቅም፣ አብሮሽ ሰው አለ አለች። ያከራዬ የልጃቸው ሰራተኛ ከኔ ጋር ናት ያለችው፣ ቀይት ናት፣ ፀሐይ ትባላለች። እና እሷ ከኔ ጋር ናት ስላቸው ርቀታቸው እንደኔና እንዳንቺ ቢሆን ነው፣ እናቷ እኮ ሞታለች ሲሉ በጆሮ ጥልቅ አለ። የ3 ወር አራስ ነኝ። ከዛ ተመልሼ ወደ ቤት መጣሁና በቃ ከልጄ ጋር ማልቀስ።
ልክ አሁን እንዳለንበት የጥምቀት።
አዎ፣ የጥምቀት ዕለት። የሚገርመው ይሄ ነው ደግሞ። ከዛ በቃ የልጄ ማስረሻ ማለት የእናቴ ማስረሻ ማለት ነው። ልጄ ሲያለቅስ አለቅሳለሁ። እንደ ቁራ በይው ማንም የለኝም። አሁን ቢሆን ብዙ ዘመዶች እንዳሉ አውቃለሁ። የዛን ሰዓት ግን ማንም የለኝም። ማንም። አልቅሼ እንዳልሄድ ልጄስ መንገድ ላይ ቢሞትብኝ፣ በዛ ሰዓት ደህና ትራንስፖርት የለም። የ2 ቀን መንገድ ነው ከዚህ እዛ። እናቴ በልጄ ለወጥኳት። ይህች እንኳ አላለቀስኩ። አመት ከ5 ወር ምናምን ይሆናል ሲሆን እኔ አንተንም አልፈልግህም፣ በሃይማኖትም አንመሳሰልም። ሲጀመር እኔ አላቅም እሱ ሙስሊም መሆኑን። እንደዚህ የገና ጾም ሲጾም የእነሱ ረመዳን አንድ ላይ ሆነና ከዛ 9 ሰዓት ምሳ ስንበላ አበሉም እንዴ ስል እቺ ጸጋ ምልሽ ወጥ ቤት የምትሰራው ጅል እሱ እኮ ሙስሊም ነው አለች። ነፍሰ ጡር ነኝ በዛ ሰዓት። በቃ ክርስትና እኔ እነሳለሁ፣ ልጁ ሲወለድ እኔ ክርስትና እነሳለሁ አለ። እሺ ብዬ ያን ቀን ነው የምጠብቀው፣ ግን እግዚአብሔርን እፈራለሁ። ቢሆንም የሰው ነፍስ ከማጥፋት እኔ ንስሐ እገባለሁ ነበር የምለው። ከዛ በቃ እንደዛ ብሎ አለኝ። ክርስትናም እንትን አላለም፣ ልጁም አልተነሳም፣ እሱም አልቀየርም። እኔ አባቴ ለአባቱ አንድ ወንድ እሱ ብቻ ይመስለኛል እንደሚያወራው ማለት ነው። ሄጄ ግን የማውቀው ነገር የለም እና አባቴ በሕይወት ስለሌለ አባቴ እምነትህን እንዳትቀይር ብሎኛል አለኝ ነው አልኩት። እኔም ሰማይ ዝቅ ምድር ከፍ ቢል እምነቴን አልቀይርም አልኩኝ። ይኸው ልጄን ስጭኝ ሲለኝ ኧረ አልሰጥም አልኩት። ከዛ አመት ከ5 ወር ሲሆን ወደ ሀገር ይዤው ሄድኩ። ልጄም እኔም ሄድኩ። በቃ እዛ ማንም የለም። አንድ እህትና አንድ ወንድም አለኝ። እነሱም የኔ ታናሾች ናቸው። እነሱ ቢኖሩበት እራሱ በጣም ያሳዝኑ ነበር። እኔ በዛ ላይ በእንቅርት ላይ ጆሮ ደግፍ ልጅ ይዤ ነው የሄድኩት። ከዛ ዝም ብዬ የተቀበረችበትን አካባቢ አሳዩኝ። እዛ ሄጄ ጠዋት አለቀስኩ። በቃ እናቴ ሞት እንደዚህ ነው። ከዛ አንዲት አክስት አለችኝ። እሷ ናት ስቃ የተቀበለችኝ፣ አሁን ድረስ የምትጸልይልኝ፣ ለቤተ ክርስቲያን የምትሳልልኝ እሷ ብቻ ናት። አይዞሽ አንድ ቀን እግዚአብሔር ይፈርዳል ታገኟለሽ ትለኛለች። እዛ ሀገሩ አልተስማማሁም። እናቴ በሕይወት የለችም። የባል አባት ልጅ የሚባል ነገር አለ በአባቴ እና የአባት ልጅ አለች፣ ነፍሷን ይማር፣ እሷ ሙታለች። አንቺ እውነት ከሰው ወልደሽ ቢሆን አለች ሰውየው ተከትሎሽ ይመጣ ነበር። እናትሽ መሞቷን ሲያውቅ ከየት እንዳመጣሽ አይታወቅም አለች። ከዛ እንደዛ ስትለኝ ምንም ማድረግ አልችልም። ልጁ ደግሞ ሀገሩ አልተስማማውም።
በጣም ያመዋል። ጤነኛ ልጅ የነበረ ታመመብኝ። 2 ወር እንደተቀመጥኩ እዛ ምንም አማራጭ የለኝም። መጣሁ። መጥቼ ይቺ ጸጋ የምትባለው ጋር ሄድኩኝ። እሷ ጋር ሁኜ መጥቻለሁ አልኩት። እሱን አልፈልግም ብለሽ እቃውን ሽጠሽ ምን ብለሽ ምንም ለቁራ ያለው የሚሸጥ እቃ ነው፣ ደህና እቃ አይደለም። እኔ አሁን አልችልም ስል በቃ ልጁን ውሰደው አልኩት። ወስደዋለሁ ስትል አልነበር ውሰደው ስለው በቃ እንደዛ ካልሽ መጣ። ማታ በጣም ልጁ ክስት ብሏል። ወይኔ ልጄን እንደዚህ አስከሳሹ ጋር እንደዚህ ምናምን አለኝ። እኔ ምንም ማድረግ አልችልም፣ አልተስማማውም አየሩ እና ለዛ ነው ምናምን አልኩትኝ። እንደዚህ ትንሽ ሰውነቱ መለስ እስከሚል ያዥው እዚህ አንዳንድ ነገር እናደርግልሻለሁ አለኝ። በዛ ሰዓት ኑሮ ደህና ነው። የስሙኒም የ25ም የ20 ሳንቲምም ዳቦ ሸዋ ዳቦ ይገዛ ነበረ። በቃ 10 ብርም ሰጠኝ፣ አምስትም እሷን እየበላ ከእሷ ጋር ተጠግቼ ኖር ነበረ። ከዛ እንደዛ እየኖርን ባሏ እኔ እዛ እንድኖር አይ ፈቃደኛ አይደለም። እሷ ጠዋት ትወጣለች፣ የእሷ ህፃን ልጅ አለች። እሷንና እሱ የኔ ልጅ ይዤ ይውላሉ። ልጄ ጡት ይጠባል። ጡቱ አላጠግቦ ብሎ ዳቦ ስጪኝ ሲለኝ ከየት አምጥቼ ልስጠው? እንደዛ ሁኔታ ሆኖ አዲስ አበባን በደንብ አላውቀውም። አንድ ቀን የሆነ ድርጅት አለ እስኪ እዛ ልውሰድሽ አለችኝ። ስትለኝ አላውቀውም፣ በ52 ቁጥርን ብቻ መሆኑን ነው የማውቀው። ከዛ ቅድስተ ማርያም ይዛ የመጣች የዛን ጊዜ ይዛ ስትመጣ ግን ፋሲካ በዓል ነበረ። ሌሊት አላስተኛት ብሎ አደረ ባለቤቷ። እች ልጅ እዚህ ከሌለች ቅርጫ ስጋ አላመጣም ሲላት በጆሮ ይሰማው። ከዛ ምንም አማራጭ የላትም። የሆነ ቦታ ውሰጂኝና ማታ አምጪኝ፣ ማታ ለመተኛት እመጣለሁ ስላት የሆነ ድርጅት አለ እዛ ልውሰድሽ ስትለኝ እሺ አልኳት። ሁለታችንንም እግዚአብሔር በሚያውቀው ጤነኛ ነን፣ እግዚአብሔር ይመስገን። ግን የምገባበትና የምጠጋበት ሰው ነው የሌለኝ። ወደ ቅድስተ ማርያም ፊት ለፊት አሁን ወደ ፈራረሱ ወደ ሸዋ ዳቦ ጋ የለም፣ ወደ እሱ ወደ ውስጥ ገባ ብሎ የሆነ የካቶሊኮች መሰለኝ እዛ ድርጅት ነገር ነበረ። እዛ ወሰደችኝ። በቃ ከዘበኞቹ ጋር አገናኘችኝ። አሁን የለችም፣ የምትመጣው በእንደዚህ ሰዓት ነው ምናምን ተባለ። ቁጭ አልኩ ከልጄ ጋር ቁጭ ብዬ፣ ፋሲካ ዕለት ነው። ቁጭ ብዬ ያው ባለቤቷ እንደዛ ስላላት የእሷም ሕይወት እንዳይበጠበጥ ብዬ ነው እዛ ሄድኩት። ዘበኞች ጥበቃዎች ምሳቸው ሲሰጣቸው ለእኛ ሰጡን፣ በላን። ሰው ነጭ ልብስ ለብሶ ወደዛ ወደዚህ ስታሳዝን እቺ ምስኪን ምናምን ይላሉ። ከዛ ፈረንጇ መጣች። ልክ እሷ ስትመጣ ልጄ ማስታወክ ጀመረ። ጤነኛ ነው ልጄ። ሲያስታውቅ ውይ ይዘሽው ግቢ ይዘሽው ግቢ አለች። ያው የእግዚአብሔር ቸርነቱ ነው። እዛ አንድ ሳምንት እዛ ድርጅት ውስጥ ገብቼ አንድ ሳምንት ተቀመጥኩ። ግን እዛ ድርጅት ውስጥ ያሉት በጣም መብላት የማይችሉ በሽተኞች ምናምን በጣም ብዙ ሰዎች አሉ። እኔ እግዚአብሔር ይመስገን በጤናዬ ደህና ነኝ። ከዛ አንድ ሳምንት ሲሆን ስልክ ወጥቼ ስልክ ደወልኩኝ፣ እባክሽን ከዚህ አውጪኝ ምን ይሻላል? እሱን ደውይለትና እኔ እንደዚህ ቦታ ነው ያለሁት እባክህን በቃ ሰው ለጉድፈቻ ይሰጥ የለ እንኳን ለአያቱ በቃ እኔም ሰርቼ ልብላ ለማዘር ጥራቸውና ይውሰዱ ስለው እሺ አለኝ። ከዛ በእንደዚህ ቀን ትመጣለች ነው ያለኝ። ሄድኩኝ እዛ ጸጋ የምትባለው ጋር ሄድኩኝ። እሷ ቤት አደርኩኝ። የልጄ ልብስ አጣጠብኩ። ምን አልኩ በቃ መርካቶ እሳቸው መጡ። መናኸሪያ ጧት ነው። እሱም ካለበት ሄዶ እናቲቱም እኔ አድራ መታ ትደር ትዋል አላቅም። እሱ መጡ። ይዤ ሄድኩኝ፣ ሰጠኋቸው ልጄን ለአያቱ።
ለአያቱ። ከዛ በፊት ታውቂያቸው ነበር?
አላቃቸው ማንንም አላቅም።
እናቴ ነሽ አለሽ እሱ?
እሱ ግን አንዲት እህቴ ናት ብላ የወለድኩለት የመጣች አለች።
ማን ትባላለች? ታስታውሻታለሽ?
ቆንጂት ነው መሰለኝ፣ ክርስቲያን ሆናለች መሰለኝ፣ አላቅም። ብዙ ግን ጋዜጠኛ የሚያዞር ጋዜጣ የሚያዞር ልጅ አላት። እሱንም አላውቀውም። እሱ ሲል ነው የምሰማው። የእህቴ ልጅ ነው ይሄ ጋዜጣ ያዞረ ምናምን ነው ሲል የምሰማው። ምንም አይነት ስለ ፋሚሊው ምንም አውቀው ነገር የለኝም። ከዛ በቃ እሳቸው ሲመጡ በቃ ልጄ እማዬ አለኝ። ለእሳቸው መናኸሪያ ወስጄ ሰጠኋቸው።
ገቡ መኪና ውስጥ።
ወዴት ነበር የሚሄዱት?
ወደ ጉራጌ ክልል። ጉራጌ ክልል ሰባት ቤት እነሞር ነው የሚባለው እና እዛ አካባቢ እኛ አካባቢ ቤተክርስቲያን አለ መድኃኔዓለም ሲለኝ አውቃለሁ።
ስማቸውን ታውቂያለሽ?
እኔ አላውቃቸውም።
ስትሰጫቸው ምን አልሻቸው? እሳቸው ምን ብለው ተቀበሉ?
በቃ እሳቸው ይኸው እንደ ልጅዎት አድርገው ልጄን አሳድጉልኝ እባክዎት ብዬ በጣም ልጄም ከኔ መለየት አልፈለገም። እማ እያለኝ ለስላሳ ገዝቼ በለስላሳ አታለልኩት ልጄን። 2 ዓመት ሊሆነው 4 ወር ብቻ እንደዛ አካባቢ 4 ወር ወይ 9 ወር ቢሆነው የቀረው እና ልጁ በተፈጥሮ ሴት አይወድም እና በቃ በግድ ነው የገባው። ሰው ቤት ገባሁ እና እዛ የገባሁባቸው ሰዎች ልጅ ከነ ልጅሽ ልጅሽን እኛ የምናሳድግልሽ ነበር አሉኝ። እንደዚህም አዎ፣ እንደዚህም ነበረ እንዴ ያልኩኝ።
ከዛ በኋላ?
ሰው እንደዚህ ያደርግ ነበር እንዴ? እንደዚህ የሚቀበል ሰው ነበር እንዴ ያልኩኝ እና የሚፈልገውን የሚወደውን ምግብ በባየሁ ጊዜ በበላሁ ጊዜ በጣም ልጄን ሁሌ ነው የማለቅሰው። የእናቴ ሞት አለ አለመቅበሬ፣ እናቴ ደክማ 18 ዓመት እስከሚሆነኝ ያሳድገኝ ብዙ ነገር ሆናለች ያለ አባት እናቴ። አባቴ በ4 ዓመቴ ነው የሞተብኝ እና ያንን በማስታወስ በጣም ነው ያማን። በቃ ይኸው አሁን 20 ምናምን ዓመት መሆኑ ነው።
በስንት ዓመተ ምህረት ነው?
94 ጥቅምት 17።
23 ዓመት።
ጥቅምት 17 ነው። ግን ሁሌም እፈልገዋለሁ።
አብራርን አላገኘሽውም? ከዛ በኋላ የልጅሽን አባት?
አላገኘሁትም። ከዛ በኋላ እኔ ሰው ቤት ገብቼ እነዛ የገባሁባቸው ሰዎች ልብስ ሰጡኝ፣ ልብስ ሰጡኝ። በቃ ብታመጪው ራሱ ጠይቂው አምጪው ብለውኝ ሁሉ ያውቃሉ። ስጠኝ ስለው አሁን በቃ ባለበት ደህና ነው፣ በፈለግሽው ሰዓትና በፈለግሽው ጊዜ ልጅሽን አሳይሻለሁ አለኝ። እሺ አልኩኝ። በዛ ሰዓት ስልክ የለም።
የት ነበር የምታገኘው?
ልደታ ቤተክርስቲያን አካባቢ እዛ ነበር የሚሰራው። ከዛ ከለቀቀ በኋላ ማለት ነው እንደዚሁ። ከዛ ከትንሽ አመት በኋላ ቤቱ ፈረሰ። እሱም የት እንደገባ አላውቅም። በቃ በዚህ ነው የተለያየ ነው። ከሱንም አግኝቼውም አላውቅም። የልጄንም ወሬ ይሙት ይዳን አላውቅም።
ሙሉ ስሙ ማን ነው?
አብራር መሐመድ። ይሄ ደግሞ የአባትየው ነው። ይሄኛው ይሄ እዚህ ጋም ይሄ ፍቃዱ ይባላል ጓደኛው ነው። ይሄ ደግሞ እሱ ነው። ይሄ የልጄ የ1 አመት ልደቱ እኔ ያወጣሁለት ስሙ ሙሉጌታ ይባላል። እነሱ አሁን ምን እንደሚሉት አላውቅም። እና የኢትዮጵያ ሕዝብ ተባብሮ ልጄ በህይወት ካለም መለየት ከሞት ስለሚበልጥ በህይወት ካለም በህይወት መኖሬ በቃ የሰጠሁበትን ከአቅሜ በላይ እንደሆነ ጠልቼው እንዳልሆነ ማስረዳት እፈልጋለሁ። ልጄ በህይወት ከሌለ ከእግዚአብሔር ጋር አልሟገትም። ለምን እግዚአብሔር የፈቀደውን ሁሉ ስለሚያደርግ እግዚአብሔር ይመስገን። እግዚአብሔርን አላማረርም።
ከዛ በኋላ አንቺ ህይወት እንዴት ቀጠለ? ትዳርሽ?
አዎ።
ወለድሽ?
አንዲት ልጅ ወልጃለሁ።
ተመስገን። ያውቃል ባለቤትሽ?
እንዴ ያው ልጅ ይደበቃል እንዴ? በደንብ ነው የሚያውቀው። እሱ ራሱ ካገባሁት በኋላ ሂድና ጠይቅ ብዬ አግኝቼዋለሁ ነው የሚለኝ። እኔ እርግጠኛ አይደለሁም።
ማንን ነው አግኝቼዋለሁ ያለሽ?
የልጅ አባቴን ያለበትን አድራሻ ነግሬው አግኝቼው በፈለገችው እኔ ወንድሟ ነኝ ነው ያልኩት አለ። እና ልጇን እንዴት ነው ደህና ነው ወይ ጤንነቱ ብዬ ስጠይቀው ማነህ አንተ ሲለኝ ወንድሟን በፈለገችው ሰዓት ልጇን ላሳያት እችላለሁ ብሎ አለኝ። ያው ከዛ በኋላ አላውቅም። ያው ከዛ አረብ ሀገር ሁሉ ሄጄ ነበረ። ብቻ ሁሉ ነገር ምስቅልቅል ያለ ነው። እግዚአብሔር ይመስገን፣ እግዚአብሔርን አላማርረው። እግዚአብሔር የተመሰገነ ይሁን። ሰማይ ዝቅ ምድር ከፍ ቢል ከእግዚአብሔር ትእዛዝ የሚወጣ ማንም የለም። ብዙ ጊዜ ፈልጌዋለሁ። ትናንት እናንተ ስልኩን ስታነሱልኝ ልጄን ያገኘሁት ያክል ነው የተሰማኝ። በቃ ስላሴዎች እውነት ሊያደርጉት ነው አልኩኝ።
ያሳካልሽ።
አዎ አሜን።
አብራር ነው ትልቁ ቁልፍ። ፎቶም ያለው የልጅሽ አባት ነው።
ያው እሱን የሚያውቁ ሰዎች
እሱን የሚያውቁ ሰዎች እሱም እያየ ከሆነ በእርግጠኝነት ልጅም እናቴ ብሎ ጠይቆ አድራሻሽ ጠፍቶ ሊሆን ይችላል።
ሞታለችስ ብለውት ቢሆን አይታወቅም።
አይታወቅም።
ለዛ ነው።
ስንት ዓመቷ ነው አሁን ሴት ልጅሽ?
ልጅ 16 ዓመቷ የገና ዕለት ያው።
ገናና ጥምቀት በህይወትሽ
ትልቅ ነገር ናቸው። የአማኑኤል ዕለት ነው የወለድኳት። እሱን ደግሞ የእስጢፋኖስ የዓመት ዕለት 5 ሰዓት ጠዋት ላይ ነው የወለድኩት። አልረሳም። ብቻ በህይወት ካለ ያው እኔ ከሱ ምንም አልፈልግም፣ ግን ልጅ አለኝ እያልኩ ከምኖር ካለኝ አካለ በህይወት እንዳገኘው እናቱ እንደሆንኩ እንዲረዳልኝ ብቻ ነው። ምንም ኑሮኝ ላደርግልህ ባልችልም ግን እናት ነኝ፣ እናቱ አለሁ።
ወደ ሰባት ቤት ሄደሽ አታውቂም?
ጉራጌ ናቸው። ምንድን ናችሁ ስላቸው ሰባት ቤት ሲሉኝ በስልኬ ይዤ ይህን ሰውዬ አታውቁትም ሁሌ ነው የምለው። እንደውም ቢያዩኝ አሁን ብዙ ሰው ያውቀኛል። በቃ እናንተ ምንድን ናችሁ? ጉራጌ ጉራጌ ናቸው። አዎ የት ሰባት ቤት ሲሉኝ እንደዚህ ሰባት ቤት እኮ ብዙ ነው ያለው እና እንትኑን ማወቅ አለብሽ፣ አላህ ይርዳሽ ይሉኛል ሙስሊሞች፣ ክርስቲያኖችም እግዚአብሔር ያውቃል፣ እግዚአብሔር ይርዳሽ ይሉኛል። እና ሁሉም ጉራጌ እጠይቃለሁ። እና አንዲት ጓደኛ አለችኝ። እሷ ደግሞ በመንፈሳዊ ነው የማውቃት፣ እዛ ወንቅሸት ገዳም ነው የማውቃት። እና የዛ ጓደኛ የነበረች እሷን ሰጠዋትኝ እስኪ እዛ ነበረች፣ አሁን እዚህ መታለች። ስሄድ ሁለቱም መድኃኔዓለም ሁለት መድኃኔዓለም አለ ብላለች። ግን ያው አቅም ስለሌለኝ ስትሄጅ ብዙ ነገር ያስፈልግሻል፣ ገንዘብ ያስፈልግሻል፣ ብዙ ነገር ያስፈልግሻል፣ ቋንቋ የሚያውቅ ሰው ያስፈልግሻል። ያንን ሁሉ ማድረግ ያለብሽ አንቺ ነሽ። ያው ሀገራችን ደግሞ አሁን ሰላም አይደለም።
ይሄንን የሚመለከት ሰው በሚችለው ያግዘናል ብዬ አምናለሁ። እንግዲህ ቀደም ሲል እንዳልነው አብራር መሐመድ የልጅሽ አባት ሰባት ቤት ጉራጌ፣
ሰባት ቤት ጉራጌ እነሞር
እነሞር የሚባል አካባቢ ተወልዶ ያደገ፣ ምናልባት ቤተሰቦቹን እንግዲህ በስም አታውቂያቸውም?
አላውቃቸውም። እኔ ከሴቶች 9 ሴት ምናምን እኔ አንዱ ወንድ ነኝ ምናምን ይላል እሱ የሚለውን ነው። እኔ ምንም አውቀው ነገር የለም ስለነሱ።
እንግዲህ እሱም ካየው መረጃም ከተገኘ እንዲደውሉልሽ መገኛ ስልክሽን ንገሪኝ።
0934 03 10 18።
03 10
0934 03 10 18።
ምናልባት ለአብራር የምታስተላልፊለት መልእክት አለ?
አብራር በቃ ልጄ እንዲያገናኘኝ እፈልጋለሁ። በህይወት ካለ እሱም ሆነ ልጄ በቃ ልጄ እንዲያገናኘኝ እፈልጋለሁ።
አይዞሽ፣ በደስታ ለመገናኘት ያብቃን።
አሜን አሜን።
እግዚአብሔር ይርዳን።
አሜን።
እሺ በርቺ፣ አይዞሽ።
እሺ፣
እንግዲህ ያለውን ነገር ያዩት ሰዎች መረጃም ካለ ቀጥታ አንቺም ጋር ይደውላሉ። ዝግጅት ክፍላችንም ሊደውሉ ይችላሉ።
እሺ፣ ደስ ይለኛል።
ያለውን መረጃ ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።